በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም ወላዲ በሉ፣ በወልድ ስም ተወላዲ፣ በመንፈስ ቅዱስ ስም ሰራጺ፣ በስም በግብር በአካል ሶስት፣ በባህሪ በሕልውና አንድ አምላክ ብለን እናምናለን። ከሰማይ ሰማያት ወረደ፣ ከድንግል ማርያም ተወለደ። አብ የወለደውን ድንግል ማርያም ወለደችው። የድንግል ማርያም ልጅም የአብ ልጅ ነው። ወልድ ዋህድ በተዋህዶ ከበረ። ሃይማኖት ይህ ነው። የዳዊት መዝሙር መዝሙር 50 ቁጥር 10 ላይ ያለውን ቃል መነሻ አድርገን ነው ትምህርታችንን የምንጀምረው። ቃሉም የሚለው ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልብን ፍጠርልኝ የሚል የዳዊት መዝሙር አለ። እሱን መነሻ አድርገን ነው ትምህርታችንን የምንጀምረው። የአባቶቻችን አምላክ እግዚአብሔር ከሁላችንም ጋር ይሁን። አቤቱ እስኪ በሉት፣ ሁላችሁ በሉት፣ ዝለቁት። ንጹሕ ልብን ፍጠርልኝ። የዳዊት መዝሙር መዝሙር 50 ቁጥር 10 ላይ ተጽፏል። ነቢየ እግዚአብሔር ቅዱስ ዳዊት ከሚጸልይባቸው አርስቶች መካከል አንዱ ኑዛዜ ነው። ስለ ኃጢአቱ ስርየት የሚለምነው ልመና የሚጸልየው ጸሎት አንዱ ነው። ነቢዩ ዳዊት በጭንቀት ጊዜ የሚጸለዩ መዝሙራት አሉት። በሐዘን በትካዜ ጊዜ የሚጸለዩ መዝሙራት አሉት። ጠላት በበረታ ጉልበትም በደከመ ጊዜ የሚዘመሩ መዝሙራትም አሉት። ልበ አምላክ ቅዱስ ዳዊት በጊዜው ሁሉ በነገር ሁሉ እግዚአብሔርን ሳያመሰግን ያለፈበት ጊዜ የለውም። ይህም ማለት ሲሆንለትም ሳይሆንለትም፣ ሲረታም ሲያሸንፍም ሲረታም፣ ሲነግስም ሲሻርም ሳይሾም ሁልጊዜ ዳዊት ይዘምራል። እግዚአብሔር ፊቱን መልሶበት በጠላት እጅ አሳልፎ ሲሰጠውም ዳዊት ከመዘመር ወደ ኋላ አይልም። ይለምናል፣ ይማጸናል። ከእነዚህ አርስቶች አንዱ ስለ ኃጢአቱ የለመነው ልመና ነው። በተለይም የኦርዮን ሚስት ቀምቶ ጎልማሳውን ኦርዮንን አስገድሎ ነቢዩ ናታን ከገሰጸው በኋላ ይህን መዝሙር ደጋግሞ ይጸልየው ነበር። ከመጀመሪያው እንደምታውቁት ተሣሃለኒ እግዚኦ በከመ ዕበየ ሣህልከ ነው የሚለው። አቤቱ እንደ ቸርነት ብዛት መጠን ማረኝ፣ መተላለፌንም ደምስስልኝ፣ እጠበኝ፣ አንጻኝ እያለ በእግዚአብሔር ፊት ራሱን አዋርዶ ዝቅ ብሎ እግዚአብሔር ከኃጢአቱ እንዲያጠራውና እንዲያጥበው ይለምናል፣ መልሶ መላልሶ። በሌላም ጊዜ እነ አቤሴሎም ቢበረታቱበት አቤቱ የሚያሳድዱኝ ምንኛ በዙ፣ የሚያሰቃዩኝ ምንኛ በዙ፣ ብዙዎች በላዬ ላይ ቆሙ፣ ብዙዎችም ሰውነቴን አምላክሽ አያድንሽም ይሏታል የሚለውን መዝሙሩን ይዘምር ነበር። ይሄን የዘመረው ልጁ አቤሴሎም በጠላትነት ተነስቶበት እስራኤልን ሁሉ አስኮብልሎ ብቻውን አስቀርቶት ጥቂት ሰዎች ብቻ ተከትለውት ወደ ደብረ ዘይት ተራራ እየወጣ በነበረ ጊዜ ነው። ደብረ ዘይት ተራራ ላይ እየወጣ የዳዊት መዝሙር መዝሙር 3 ላይ ያለውን ቃል እየጸለየ ነበር ይወጣ የነበረው። ያን ጊዜ የተደረሰ መዝሙር ነው ይላሉ ሊቃውንት። የሚያሰቃዩኝ ምንኛ በዙ፣ ከቤትም ከውጭም ያሉትን ከቤት ልጆቹ ዳዊትን ሁለት ጊዜ መንግስቱን ሊቀሙት ሞክረው ነበር። የመጀመሪያው አቤሴሎም፣ በኋላም አዶንያስ የሚባለው ልጁ መንግስቱን ሊቀሙት ተነሳስተውበት ነበር። ዳዊት በልጆቹ ብዙ ጊዜ አዝኗል። በኋላም በተለያዩ መንገዶች እንግዲህ እግዚአብሔር ለፈቀደለት ለሰሎሞን መንግስቱ እንዲተላለፍ ተደረገ እንጂ መድከሙን አይተው ሊቀሙት ያስቡ የነበሩ ልጆቹ ብዙ፣ ይዘጋጁ የነበሩ ብዙዎች ናቸው። እግዚአብሔር ሳይቀባ እግዚአብሔር ሳያነግስ መሾም እንደሌለ ባለማወቃቸው ራሳቸውን ለመንግስት አጭተው ያዘጋጁ የነበሩ ብዙዎች ናቸው። ሳይመረጡ እንደ መዘጋጀት ያለ አስቸጋሪና አሳፋሪ ነገር የለም። በእውነት ክርስቲያኖች እግዚአብሔር ሳይመርጣቸው ሊነግሱ ይዘጋጃሉ። ልብሰ መንግስት ያሰፋሉ። ቅባ መንግስት የሚቀባቸው ሰው ያፈላልጉ ነበር። ከሊቃነ ካህናቱ አንዳንዶቹን አባብለው በእጃቸው ያስገባሉ። በእኛ ሀገር የነበሩ መሳፍንት ነገስታት ድሮ ያደርጉት እንደነበረው ጳጳስም ሲያስመጡ ይህን አስበው የሚያስመጡ መሳፍንት ነበሩ። ከግብፅ ይመጣ በነበረ ጊዜ ማለት ነው። የሚቀባቸው የሚያነግሳቸው ሰው እየፈለጉ ደጃች ውቤ የሰሜን ገዥ የነበሩት አፄ ማን ነው አቡነ ሰላማን ከግብፅ ያስመጡት ቀብተው እንዲያነግሷቸው ነበረ በዘመነ መሳፍንት። በኋላ ግን ራስ ካሳ ተነሱና ካሳ ኃይሉ ማለት ነው የኋላው አፄ ቴዎድሮስ ሁሉን ድል እየነሱ እየመቱት ሲመጡ ያልታሰበ ሽፍታ መጣብን ተብሎ ሁሉም መፍራት ጀመረ። የትኛውም መስፍን ሲገጥማቸው ድል ይነሳል እንጂ ድል አይነሱም እሳቸው። እንዲህ እያደረጉ እኛ ደጃች ውቤ ባስመጡት ጳጳስ ተቀብተው ራሳቸው ነገሱ ማለት ነው። ያው የሚቀቡባትና የሚነግሱባት ብለው ያሰሯት ደረስጌ የምትባል ማርያም ቤተክርስቲያን አለች። ሰሜን ጃና ሞራ የሚባል ሀገር ሰሜን ጎንደር ላይ ስትሄዱ ደረስጌ ማርያም ጥንታዊት ደብር ነች። በእሳቸው ባሰሩት ደብር ላይ እሳቸው ባስመጡት ጳጳስ ተቀብተው ነገሱ አፄ ቴዎድሮስ ማለት ነው። እግዚአብሔር ላልታወቀ ለተናቀ ሰው መንግስትን አሳልፎ ይሰጣል። እንሾማለን ብለው የተሰለፉ ሰዎች እግዚአብሔር ካልሾማቸው፣ እግዚአብሔር ካልመረጣቸው ማንም ሊመርጣቸውና ሊሾማቸው አይችልም። የሚሾሙበት ቀን ሲደርስ ምናልባትም አንድ ሰዓትም ሲቀረው እግዚአብሔር የሚያመጣውን ነገር አናውቅም። የዳዊትም ልጆች እንደዚያ ነው። ለመንግስት ይሳሱ ነበር፣ ለሹመት ይሳሱ ነበር። ሰሎሞን የ12 ዓመት ብላቴና ነው፣ አያውቅም። ምናልባትም እናቱ ካልሆነች በስተቀር በተገባላት ቃል መሰረት እንዲነግስላት የምትፈልግ ሰሎሞን ሽሙኝ አላለም። መጽሐፍ ቅዱስም አይልም፣ ታሪኩ እንደዛ አይደለም። እግዚአብሔር ግን የ12 ዓመቱን ብላቴና መረጠና በዳዊት ዙፋን ላይ ያስቀመጠ። የዳዊት ዙፋን ባለቃል ኪዳን ናት። ቃል ኪዳን ያላት እግዚአብሔር ጋር ቃል የተገባላት ዙፋን ናት። በኋላም ክርስቶስ የሚነግስባትና የሚወርሳት መንግስት ናት። የዳዊት መንግስት ለክርስቶስ መንግስት ምሳሌ ናት። መንበርከ እግዚኦ ለዓለመ ዓለም ብሎ የሚናገርላት በመዝሙር 131 ላይ እግዚአብሔር ለዚች ዙፋን ቃል ገብቶላታል። እስመ እምፍሬ ከርስከ አነብር ዲበ መንበርከ ብሎ በዙፋን ላይ የአብራክህን ክፋይ ያንተን ዘር አነግስልሃለሁ። እንዲያውም ይላል ልጆች ለዘላለም ቃል ኪዳኔን ቢጠብቁ ከዙፋን ዘር አይቋረጥብህም ብሎ እግዚአብሔር ቃል የገባላት ዙፋን ናት። ያችን ዙፋን ማን ነው ቀምቶ ሊወርሳት የሚችለው? ኢትዮጵያ እንደ ዳዊት ዙፋን ያለች ባለቃል ኪዳን ሀገር ናት። ክርስቲያኖች እኛ በቃል ኪዳኑ ጸንተን ብንኖር እግዚአብሔር ያልመረጠው ሰው አይሾምም። በሀገራችን ላይ እግዚአብሔር ያልቀባው ሰው ሊሾም አይችልም። ግን በቃል ኪዳኑ ጸንተን ቃሉን ሰምተን መኖር አለብን። ለዳዊት እንደተባለ ልጆችህ ቃል ኪዳኔን ቢጠብቁ ነው ያለው እግዚአብሔር። ቃል ኪዳኔን የጠበቁ እንደሆነ ከዙፋንህ ዘር አይታጣም ነው ያለው። ከአብራክህ የሚወጣውን እሾምልሃለሁ ነው ያለው። ከዚች ቤተ ክርስቲያን አብራክ የተከፈሉ ነበሩ፣ ኢትዮጵያን ይመሯት ያስተዳድሯት የነበሩ። ዛሬ ላይ ክርስቲያኖች ሌላ እምነት ያለው መራን፣ ሌሎቹ በዙብን አትበሉ። እኛ በቃላችን በእግዚአብሔር ባዘዘን ትእዛዝ ጸንተን ስንኖር ሁሉም የሚስተካከልልን ስለሆነ ማለት ነው። የሚመራንን እግዚአብሔር ከቤተ ክርስቲያን አብራክ የተከፈለውን ሰው ስለሚሰጠን፣ ስለዚህ ወደ ቃል ኪዳኑ መመለስ ነው እንጂ የዳዊት ዙፋን ማለት ናት ኢትዮጵያ። ምክንያቱም መጀመሪያ የዳዊት የልጅ ልጅ ነው መጥቶ እዚች ሀገር ላይ ዙፋኑን የዘረጋባት። ስርዓተ መንግስት እኮ የተሰራው ከዚያ በኋላ ባንዲራ መቼ ማውለብለብ እንደጀመርን ታውቃላችሁ? መቼ ነው? ቀዳማዊ ምኒልክ ከመጣበት ጊዜ ጀምሮ ነው። በእርግጥ ባንዲራ የጣሊያን ቋንቋ ነው። በእኛ ሀገር ቋንቋ ምንድን ነው የሚባለው? ሰንደቅ ዓላማ ነው የሚባለው። ሰንደቅ መትከያው ነው። ዓላማ ደግሞ ምን ነው? ዓላማ ነው መትከያው። ሰንደቅ ልብሱ ነው። የትኛው አገለባብጬ ከሆነ ሰንደቅ ዓላማ ነው በእኛ ሀገር የሚባለው እና እሱ በቀዳማዊ ምኒልክ ነው የተጀመረው። ስለዚህ ምልክትም የኖራት ለሀገሪቱ የአረንጓዴ ቢጫ ቀይ የምንለው ከዚያን ጊዜ ከዳዊት ልጆች ጋር አብሮ የተሳሰረ ቃል ኪዳን ያለው ስለዚህ የዳዊት ዙፋን ናት ኢትዮጵያም ማለት ነው።
እግዚአብሔር ያልመረጠው ያልቀባው ሊሾም ግን ቅዱስ ሕዝብ ሲኖር ነው እንደዚያ ነው እንጂ የዳዊትን መንግስት ኢየሩሳሌም ላይ ከሁለት ተከፍላ አይተናታል። ተቀደደች፣ ሰጥጣ ለመንግስት ከብሎታል ወይ እከፍላታለሁ ቀዳታለሁ ከአንተ ብሎት ስለነበረ እግዚአብሔር ከሁለት ስትቀደድ አይተናታል። ለምንድን ነው መሰነጣጠቁ የበዛው ብላችሁ አታስቡ? ለምንድን ነው ከሁለት መከፋፈሉ የበዛው ብለን ስናስብ አንድ ሕግ ነው ያለን አይደል? አንድ ሰነድ ነው ያለን ብለን እናምናለን። ግን አያግባባን፣ አንድ አላደረገን። አንድ መንግስት አለን ብለን እናምናለን። ግን አንድ ሀገር ያለን አንመስልም። የተለያየ ነው። ይሄ የሆነው ቅዱስ ሕዝብ ሳይኖር ሲቀር ነው። ክርስቲያኖች፣ ቅዱስ ሕዝብ ነው አንድ ሀገር ሊኖረው የሚችለው፣ አንድ ሀሳብ ሊኖረው የሚችለው። እግዚአብሔር ቅድስናችንን ይመልስልን። ይሄ ያልተፈቀደላቸው የዳዊት ልጆች ሊቀሙት ብዙ ነገር ሰርተው ነበረ። ዳዊትን አባረውት ሲሄድ እንዲያውም ጥቂት ሰዎች ነበሩ ይከተሉት የነበሩት። አንዳንዶችም ከቤቱ ከፍርፋሪው ይመገቡ የነበሩት፣ ከእንጀራው ይበሉ የነበሩት፣ ከመጠጫው ውሃ እየቀዱ ይጠጡ የነበሩ ሰዎች እየተከተሉ ይሰድቡት ነበር። እነ ሳሚ ወልደ ጌራ የሚባሉት። ያን ጊዜ ነው ዳዊት አቤቱ የሚያሰቃዩኝ ምንኛ በዙ ብሎ የጸለየው። ዛሬም ክርስቲያኖች ጭንቀት ሲበዛባችሁ፣ አጋንንት ጉልበታቸውን ሲያበረቱባችሁ ይሄንን ጸልዩት። የዳዊት መዝሙር መዝሙር 3ን አቤቱ የሚያሳድዱኝ የሚያሰቃዩኝ ምንኛ በዙ፣ ብዙዎች በላዩ ላይ ቆመው ሰውነቴን አምላክሽ አያድንሽም ይሏታል። ብዙኃን ይቤልዋ ለነፍሴ ኢያድኅነኪ አምላክኪ አንተሰ እግዚኦ ምስካየ ነው የሚለው። አንተ ግን አምላኬ ሆይ ክብሬ መጠጊያዬ ነህ፣ ራሴን ከፍ ከፍ የምታደርግልኝ አንተ ነህ እያለ ነው የሚወጣው ወደ ተራራ፣ ወደ መሸሻ፣ ወደ መጠጊያው እየሄደ ያለው ወደ ደብረ ዘይት ተራራ ይመስላችኋል? እውነት ነው። በልቡ ወደ ደብረ ዘይት ይሄዳል፣ በእግሩ ወደ ደብረ ዘይት ይሄዳል። በልቡ ግን ወደ አምላኩ ያቀናል። በልቡ ወደ እግዚአብሔር ይገሰግሳል። ልቡን ወደ እግዚአብሔር አቅንቶ ወደ እግዚአብሔር ዙፋን እንዲወጣ ያደርገዋል። በእግሩ ደግሞ ወደ ደብረ ዘይት ተራራ ቀስ እያለ ይወጣል፣ ያዘግማል። ብዙዎች በኋላው እየተከተሉ ይሰድቡታል። አሳዳጆቹም ደግሞ እነ አቤሴሎም ከኋላ እየተከተሉ ንጉሥ ሳይሞት መንገስ ስለማይቻል ሊገድሉት፣ ዙፋኑንም ከቀሙት በኋላ ከቤተ መንግስቱም ካስወጡት በኋላ ሊገድሉት ያሳድዱታል። ሰይጣን እኮ ክርስቲያኖች ካልገደለን አያርፍም አይደል እንዴ? ከቤተ መቅደስማ ካስወጣቸው ብዙ ቀን የሆናቸው እኮ ብዙዎች ናቸው። ጠንቋይ ቤት ማደሪያቸው ማያቸው ከሆነ ብዙ ቀን የሆናቸው። ከቤተ መቅደስማ አስወጥቶ ዝማሬውን አስጥሎ ጫት ቤት ከዋላቸው ብዙ ቀን ተቆጥሮላቸዋል። ከቤተ መቅደስማ አስኮብልሎ ጭፈራ ቤት፣ መጠጥ ቤት መዋያ ማደሪያቸው ከሆነላቸው ብዙ ቀኑ ነው። አሁንም ግን ይከታተላቸዋል። በድላቸው እየገባ ስራቸውን ያበላሽባቸዋል። ሲያጎድልባቸው ይውላል ያድራል። አሁንም ከሚስቶቻቸው ጋር እንኳን ተስማምተው ተዋደው እንዳይኖሩ ቤታቸውን ይበጠብጣል ገብቶ አሁንም ይከተላቸዋል። መቃብር ካላስገባቸው በቀር አይተውም ሰይጣን። ለሰይጣን የተረታ ሰው መረታት ስትጀምሩ፣ መሰበር ስትጀምሩለት እየተከተለ ራስ ራሳችሁን ይቀጠቅጣል። ደክሟል ብሎ አይተውም። ዝሏል፣ እጅ ሰጥቷል ብሎ አይተውም። ሰይጣን እየተከተለ እንዳትነሱ ስለሚፈልግ ነዋ። እስኪ ልጠይቃችሁ፣ እባብ የገደለ ሰው ራስ ራሱን ቀጥቅጦ መሞቱን ካላረጋገጠ ይሄዳል? ወገቡን ቢመቱት ይልፈሰፈሳል። ከዚህ በኋላ መሄድ አይችልም ብሎ ትቶት አይሄድም። እባብን መቃብር ሳይከት እባብ ገዳይ ሊሄድ አይችልም። ያውም እባብ ግደል ከነበትሩ ገደል ነው የሚባለው ከናባባሉ። እባብ የገደሉበትን በትር ይዞ መሄድ አይቻልም። እዚያው ጥሎ ነው የሚኬደው። እንደዚያ ነው የሚያደርገው ሰይጣን። እስኪሞቱ ድረስ ይከተላቸዋል። እነዚህም እንደዚያ ያደርጉበት ስለነበረ ዳዊት ስለ ጠላቶቹ ይጸልያል። ብዙዎች እየተከተሉ እንዲህ ይሏታል ነፍሴን እያለ። ስለዚህ ክርስቲያኖች እኛም ጠላት ሲበረታብን፣ ይሄ ማለት አጋንንት ሲያጸኑብን እጃቸውን እቤታችን ላይ ኃይላቸውን ሲያጸኑ፣ መሳሪያቸውን ሲወድሩ፣ ነፍሳችንንም የከበቧት ሲመስለን ለተከበበች ነፍስ ይህንን መጸለይ ይገባል። ከዚያ ቀጥሎም አሁን ያነሳሁትን ነው። ዳዊት በዋናነት በብዛት የሚጸለያቸው ጸሎቶች፣ የሚዘምራቸው መዝሙራት ስርየተ ኃጢአትን የሚያሰጡ የሚለምኑ መዝሙራት ናቸው። አቤቱ ይቅር በለኝ እያለ ኃጢአትን እንደማመን ያለ ትልቅ እውነት የለም። የእግዚአብሔር ቤተሰቦች፣ በእግዚአብሔር ፊት ኃጢአቷን የምታምን ነፍስ ጸድቃ ትመለሳለች። አይታችሁታል በወንጌል፣ በሉቃስ ወንጌል ምዕራፍ 18 ላይ ስትመለከቱ ሁለት አይነት ሰዎች ታገኛላችሁ። ኃጢአቱን ሰውሮ ጽድቁን ብቻ የሚያጎላ ሰው ነበረ፣ ሳይጸድቅ ተመለሰ። ኃጢአቱ ብቻ ትዝ እያለው ደረቱን የሚደቃ፣ የእግዚአብሔር ማደሪያ ነውና ብሎ ሰማይን እንኳን ቀና ብሎ ለማየት የሚያፍር የሚሸማቀቅ ሰው ደግሞ ነበረ። ጸድቆ ተመለሰ ይላል። እውነት እላችኋለሁ ጸድቆ ተመለሰ ይላል። ምን ብሎ ተመለሰ? እስኪ ንገሩኝ፣ ምን ብሎ ተመለሰ? ጸድቀን ለመመለስ ያብቃን። ያቃተንስ እሱ አይደል? ጸድቆ መመለስ እኮ ነው ያቃተን። ደርሶ መመለስም አይቻልም። እንዴ ያልሄዳችሁበት ገዳም አሁን ቢቆጠር ምን አለ? ያልሳምነው ገዳም አለ? የትኛውን ገዳም? አክሱምን ነው? ላሊበላን ነው? ገዳም በመሳም በእውነት እንደኛ የተሳካለት ሰው አለ? እንደዚህ ዘመን ሰዎች ግን ጸድቆ የተመለሰ ስንት ሰው ነው? እንዲያው ሂዶ ነግዶ የሚመለስ አለ። ሂዶ ደግሞ ተዝናንቶ የሚመለስ አለ። አየር ቀይሮ አገር ቀይሮ የሚመለስ አለ። የእግዚአብሔር ቤተሰቦች የእውነት እንደው ከልባችሁ ስሙኝ። በእውነት ያን ያክል ደክሞ አሁን ሳይጸድቁ እንደመመለስ ያለ በእውነት ትልቅ ኪሳራ አለ። የግሸንን ተራራ ያን ሁሉ እያለከለኩ እያቃሰቱ ወጥቶ በእውነት ሳይጸድቁ እንደመመለስ ያለ ነገር አለ። ሳይጸድቁ የሚመለሱ ብዙዎች ናቸው። አይናዘዙማ፣ በእግዚአብሔር ፊት ራሳቸውን አያዋርዱማ፣ ደረታቸውን አይደቁም። እዚያም ጥሩ ፍራሽ ይዘው ይሄዳሉ፣ ለጥ ብለው ይሰነብታሉ። እዚያም ጥሩ ጥሩ ሰንጋ ይታረድላቸዋል። አሁን ግሸን ላይ የሚያልቀው ሰንጋ በእውነት የመስከረም ማርያም፣ አሁን ቁልቢ ላይ የሚያልቀው ሰንጋ፣ እዚያም በሬ መብላት፣ እዚህም በሬ መብላት፣ እዚያም ስጋ ቤት፣ እዚህም ስጋ ቤት፣ እዚያም መጠጥ ቤት፣ እዚህም መጠጥ ቤት። አቤት ሰይጣን እንደኛ እኮ በእውነት የተጫወተበት የለም እንደዚህ ዘመን ሰው በእውነት። እዚያም ስንሄድ ተከትሎ ሄዱ ጠጅ ቤት ከፍቶ ይጠብቀናል። እዚያም ስንሄድ መጠጥ ቤት አዘጋጅቶ ይጠብቀናል። የት ሂደን ነው የምንጸድቀው ክርስቲያኖች? የት ሂደን ነው ሰውነታችንን በረሃብ የምናስጨንቃት? የዛ ቦታ ላይ ስትሄዱ በረሃብ ሰውነታቸው የደከሙ ቅዱሳንን ልትሳለሙ አይደል እንደሄዳችሁት? እና እዚያም ተከትሎን ሰንጋው ከሄደ አሁን አሁንማ እንዲያውም ትኬት ስትቆርጡ ራሱ የእንትኑ ይሄ ምንድን ነው ያ ማህበር፣ ይሄ ያ የጉዞ ማህበር ምን ምን ያደርጋል፣ ምን ምን ያዘጋጃል፣ እሱን ጠይቆ ነው የሚቆርጠው። እዚያም ስጋ እንዳይታጎልበት ነዋ። 3 ቀን 3 ቀን አሁን እንደው ያደለው ጥሬ ይበላል፣ ያላደለው ደግሞ እንጀራ ብትበሉ ምን ችግር አለ? እንዲህ አውሬ ሆንን እንዴ በእውነት ክርስቲያኖች? እንዲህ በሬ በልተን በልተን ወይ እንደ በሬ ዋጋ እናወጣ። በሬ እንኳን አሁን ጥሩ ዋጋ እያወጣ እኮ ነው። 20፣ 30፣ 40 ደርሷል መሰለኝ፣ አልፏል። አዎ ይሄ ከተማ ላይ የሚበላው በሬ እንኳን ሳያልፍ አይቀርም። ደህና ወፈር ወፈር ያለ በሬ ይታያል በከተማ። እኛ ስዕሉን ነው የምናየው። ልክ እንደዚህ እንኳን ዋጋ የምናወጣ እንኳን አይደለም እኮ፣ ለቀባሪ ለማስቸገር እኮ ነው። ሌላ ምንም ነገር የለውም። በኋላ ላይ ግፊቱ ስኳሩ እየተባለ ለመቸገር ያን ሁሉ እንጨነቃለን። የት ሄደን ነው ጸድቀን የምንመለስ? በእውነት ክርስቲያኖች የት እንሂድ? አሁን አሁን ደግሞ ቄደር የሚያጠምቁ ሰዎች አሉ። ማምለጫ ደግሞ ማለት እዚያ ደርሶ የመጣ እንደ 40 ቀን ሕፃን የሆነ ንስሐ ሳትገባ እንደ 40 ቀን ሕፃን ፈጽሞ ልትሆን አትችልም። በእውነት ምናልባት ያ እኮ ማለት ንስሐ ገብተን ረስተነው ተሰውሮብን ሰይጣን ሰውሮብን ሳንናዘዘው የቀረነው ኃጢአት ቢኖር ያጠራልናል ቃል ኪዳኑ ማለት ነው እንጂ ንስሐ ሳትገባ እዚያ ደርሰህ ስለመጣህ ፈጽሞ ልትጠራ አትችልም። እንዴ ማን ነው ሻወር ቤት ውስጥ ገብቶ ስለወጣ ንጹሕ ሊሆን የሚችለው? ከፍተህ መታጠብ ግዴታ ነው አይደል እንዴ? እንጂ ውሃ ውስጥ እንኳን ተነክረን ብንወጣ በደንብ በእጃችን መታጠብ ካልቻል በደንብ የመታጠቢያ የሳሙና አይነቶች ይዘን ካልገባን እንዴት ነው ልንጠራ የምንችለው? እንኳን ውሃ ሳይፈስብን ውሃም ፈሶብን ልንጠራ እንችላለን። ስለዚህ እግዚአብሔር ቤተሰቦች እንዲህ አይነት ማምለጫዎችን ተዋቸው። እንዲህ አይነት በአቋራጭ መንገድ ለመጽደቅ እሱ አይታሰብም። ማንን ልናታልል ነው? ስለዚህ ጸድቀን ለመመለስ እንሞክር። ክርስቲያኖች ጸድቀው የሚመለሱ ደረታቸውን እየደቁ ስለ ኃጢአታቸው የሚናዘዙ ሰዎች ናቸው። ስለ ራሳቸው ስለ ነፍሳቸው ዋይ ብለው የሚያለቅሱ፣ በእውነት ለነፍሳችን ዋይታ መድረስ፣ ለገዛ ነፍሱ ሰው እንዴት ዋይታ ይደርስበት? ለስንት ሰው ዋይታ ትደርሶ የለ እንዴ በየቀኑ? በእርግጥ የዚህ ዘመን ዋይታ እንኳን እንደ ነገሩ ነው። ልክ የሞተ ሰዓት ጀምሮ የሚታረደው ሰንጋ ይመለመላል። እንደ ነገሩ ትንሽ ደረት ይደቃል፣ እንባ ይፈሳል። ከዚያ ገለል አድርጎ እሱን አስቀምጦ እዚያው ፊቱ ላይ ሰንጋውን እየቆራረጡ መብላት ይጀምራል። ይችም አሁን የመጣች ናት። አባቶቻችን የሞተ ሰው ሳይቀበር እህል አይቀምሱም፣ ክቡር ነው፣ ወደ እግዚአብሔር እየሄደ ነውና ጥሩ ስንብት ይደረግለት ነበር፣ እየተጾመ እየተጸለየ እንደዚያ ነበሩ። ሐዋርያት ጌታ ከሞተ በኋላ ለምን ያህል ሰዓት ነው የጾሙት? እስከ መቼ ነው የጾሙት? እስከ መቼ ጾሙ? አታስታውሱ? እስቲ ንገሩኝ በማርያም። እስከ 2 ሰዓት፣ እስከ ትንሣኤ አይደል? አክፍሎት የምንለው ማለት እኮ ሐዋርያት ጌታ ሲሞትባቸው ይወዱት ስለነበረ ስለ ፍቅሩ ሳይነሳ እህል ላይቀምሱ ተማማሉ። እነሳለሁ ብሎኛል አለች ማርያም እና እስከዚያ ድረስ ቆዩ። በእርግጥ እነሱ እስከ ትንሣኤው፣ እኛ ደግሞ እስክንሸኘው መብላት መጠጣቱን የምናቆመው። ይሄ የሐዘን ጽናትን ያሳያል። ያዘነ ሰው እኮ መብል የማይበላው ሐዘንተኛ ነው። እንባው ነው የሚፈሰው እንጂ ሆዱ እህል አያምረውም። እንደዚያ ነው የነበረው ልማድ። አሁን ያው ለመብል ካለን ፍቅርም የተነሳ እንደዚያ ነው ነገሩ። ቀረብን እናደርገዋለን ወዲያውኑ ዋይ ብሎ ጉርስ የሚባል አባባል እሱ ከሞተ ከተቀበረ በኋላ ነበረ ይተረት የነበረው። አሁን ግን እንደዚህ አይደለም። ዞሮ ዞሮ ግን የእግዚአብሔር ቤተሰቦች ዋይታ ለራሳችንን ነፍስ መድረስ ግድ ይላል ነው እና አሁን ለራሳቸው ነፍስ ዋይ ብለው ያለቀሱ ሰዎች ናቸው ጸድቀው የተመለሱት ነው። ጸድቆ መመለስ አይደል ዓላማችን? እግዚአብሔር ቤት መምጣታችን ጸድቆ ለመመለስ እኮ ነው። ግብር ቀይሮ ለመመለስ፣ ታሪክ ቀይሮ ለመመለስ እኮ ነው መምጣታችን፣ ለሌላ አይደለም።